ዶናልድ ትራምፕ ፕሬዝዳንት ሆነው ከተመረጡ ጀምሮ አሜሪካ አይደለችም ዓለም በተረጋጋ ሁኔታ ውስጥ አይደለም ያለው። ፕሬዝዳንት ሆነው በመመረጣቸው ብቻ በተለያዩ ከተሞች የኃያሏን ሀገር አሜሪካ ባለ 54 ኮከቡን ባንዲራ እስከ ማቃጠል የደረሱ ዜጎቿ ወደ ነጩ ቤተ መንግስት ከገቡ በኋላ በወሰኗቸውና ባወጇቸው አዳዲስ ስሜታዊነትና ግብታዊነት የተሞላበት ውሳኔዎች ጭራሽ እሳት ላይ ቤንዚን ማርከፍከፍ እንደሚባለው በተለያዩ የዩኤስኤ ከተሞች ተቃውሞዎች ተጧጡፎ እንዲቀጥሉ አድርጓል። አሁን የአሜሪካ ባለስልጣናት የተጨነቁ ይመስላል። መልካም አመለካከትና ነገሮችን የሚያዩበት መንገድ ላቅ ያለ ነው የሚባልላቸው የአሜሪካን ዜጎች በዶናልድ ትራምፕ ላይ ያመረሩ ይመስላሉ። አገሪቱ ስንት ውስጣዊና ዓለም አቀፋዊ ጉዳዮች እያሉባት በተቃውሞ ሰልፈኞች ላይ ትኩረቷን ለማድረግ ተገዳለች። ይህ ራሱ በራሱ ብዙ ምስቅልቅላዊ ጉዳቶችን በታላቁ ሀገር ላይ ማስከተሉ አይቀርም። ታዲያ ይህ ሁኔታ ያሳሰበው የአሜሪካ መንግስት በዶናልድ ትራምፕ በአደባባይ እየተነሱ ያሉ ተቃውሞዎችን ለማስቆም አዲስ ህግጋቶችን መቅረጹ ተሰምቷል። በእርግጥ አንዳንዶቹ ህጎች ከዶናልድ ትራምፕ በዓለ ሲመት በፊት የወጡ እንደነበሩ ቢታወቅም አሁን ደግሞ በአዲስ መልክ ተሻሽለውና ተቀርጸው እንዲወጡ ሆነዋል። ምክንያቱ ደግሞ ብዙ ተቃውሞዎች በፕሬዝዳንቱ በየጎዳናው ላይ እየተካሄዱ በመሆናቸው ነው። የሴቶች የውርጃውን ህግ በመቃወም ታሪካዊ የተባለለትን ተቃውሞ ጨምሮ ማለት ነው። በሰሜን ዳኮታ የተቃዋሚዎች ካምፕ የተዘጋጀ ሲሆን በቅርቡ ደግሞ ሞተረኞች በፕሮቴስቶች በጎዳና ላይ እንዳሉ ወዳሉበት እንዲያሽከረክሩ ያዛል። ይህ አወዛጋቢ ህግ ተቃዋሚዎችን ገጭቶ ጉዳት ቢያደርስ ከዛም አልፎ ቢገድል ተጠያቂ የማይሆንበት ሁኔታን አዝሏል። ሰዎች በእግረኛ መንገድ ቢጓዙ ይህ እንደ ትልቅ አጀንዳ አይነሳም ነበር። አለበለዚያ ግን የመኪና መንገዶችን ዘግተህ የትራንስፖርት አገልግሎት እንዲስተጓጎል ማድረግ ግን ወንጀል ነውና ለሚፈጠረው ጉዳት ኃላፊነቱን መውሰድ ይኖርብሃል ሲሉ ይከራከራሉ የመንግስት ተወካይ ኬዝ ካምፕኒች። ሚኒሶታና ሎዋ ግዛትም የትራፊክ መንገዶችን የሚዘጉ ተቃዋሚዎችን የሚመለከት አዲስ ህግ እንዲሁ ይፋ አድርገዋል። የሎዋ ግዛት የትራፊክ መንገዶችን የሚዘጉና የሚያጨናንቁ ተቃዋሚዎችን በተመለከተ እስከ 5 ዓመት የሚደርስ የእስር ቅጣትና በተጨማሪም እስከ 7500 ዶላር የሚደርስ የገንዘብ መጠን የሚያስቀጣ ህግ ያወጣ ሲሆን በሚኒሶታ ግዛት ደግሞ በተመሳሳይ ተቃዋሚ ሰልፈኞች ላይ የገንዘብና ሌሎች ተያያዥ ህጎችን ማውጣቱ ይታወቃል። የሲያትል የፌዴራሉ ፍርድ ቤት የዶናልድ ትራምፕን በሰባት ሀገራት ላይ ያወጁትን የኢሚግሬሽን ban ህግ ማንሳቱን ተከትሎም የኢትዮጵያ አየር መንገድ የእነዚህን ሀገራት ዜጎችን ወደ አሜሪካ ማጓጓዝ መጀመሩን አስታውቋል። የሌሎች ሀገራት አየር መንገዶችም እግዱ መነሳቱን ተከትሎ ተመሳሳይ ተግባር እያከናወኑ ይገኛሉ።